الله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب شرح مسائل الجاهلية. طيب، المسألة الأولى دعاء الصالحين، الأولياء والصالحين ዱዓ ያደርጋሉ የሚለውን መትን ቀርተን ሸርሑ ላይ ተወሰነ ቀርተን ነው ያቆምነው። طيب ሻሪሑ ምን ይላሉ? فهذه ነው ያቆምነው أعظم مسائل الجاهلية። ከመሳኢል الجاهلية እንግዲህ ወደ 128 ይደርሳሉ ብለናል في هذه الرسالة። ከዛ ሁሉ በጣም ከባዱ ይቺ መስአላ ናት፣ በጣም ከባዱ አሉ። وهي عبادة الأولياء والصالحين አውሊያዎችንና ደጋጎችን ማምለክ እነሱን መጥራት፣ من الأموات والغائبين እንግዲህ የሞቱ አሉ ከነሱ መሃል እሱን ድረስልኝ ማለት ወይም ደግሞ ሩቅ ቦታ ያሉትን ድረሱልኝ ብሎ እነሱን ዒባዳ ማድረግ أعظم مسائل الجاهلية ናት አሉ። والاستغاثة بهم والاستعاذة بهم وهي عبادة በሚለው ዒባደቱ ነው የምናዓጥፈው። በእነሱ መታገዝና በእነሱ መጠበቅ፣ ድረሱልን፣ እገዙን፣ እንደገና ጠብቁን ከምንፈራው ነገር ብሎ እስቲጋታና እስቲዓዛ ማድረግ በእነሱ። ወጠለቡል ሐዋኢጅ ሚንሁም ከነሱ ሐዋኢጆችን መፈለግ። ሐዋኢጅ እንግዲህ የሓጃ ጀምዕ ነው፣ አላ ገይሪል ቅያስ ነው ይላሉ። አላ ኩልን የሚያስፈልጉትን ነገሮች እነሱ እንዲያረጉልን ከነሱ መማፀን ይሄ ከባድ ነው። ዒባዳን እንግዲህ ለገይሪላህ ሰርፍ ማድረግ ስለሆነ ያስቸግራል። ቀረብ እያሉ የመጡ ነው ሰውዬ። ከማ ዐለይሂ ዑባዱል ቁቡር ልየውመ ተማመን ሙሉ በሙሉ አሁን ቀብር የሚያመልኩት ሰዎች ያሉበትን ጸባይ ይመስል ይላሉ። ለዚህ ቀብር ዘንድ ይሄዳሉ። ልጅ የሌለው ልጅ ስጡኝ ይላል ብያለሁ። ሀገራችን አለ ፊዕለን አለ። ልጅ አጣ፣ ሚስት ያጣ፣ ጤና ያጣ አላህን በመለመን ፈንታ ተውሂድ አድርጎ የት ይሄዳል? ብዙ አገሮች አቋርጦ ሄዶ እዛ ይጠይቃል። ልጅ የሰጠውኝ እንደው ሸከሌ የሞተውን ሰውዬ ነው፣ ከ50 ከ100 ዓመት በፊት የሞተውን ሰውዬ ከርሞ ባዶዬን አልመጣም ይላል። ዘንድሮ ያመጣኋት ቀላል ከሆነች ልጅ ይሰጠኝ እንጂ ከርሞ ከርማ እመጣለሁ ሌላ ነገር። ስለዚህ ይሄ እንግዲህ ዑባደል ቁቡር አሁን ያሉበት ተማመን ይሄ አሁን ያልነው ነው አሉ። ፈዒባደቱል አድሪሐቲ ልአነ አሁን በእኛ ጊዜ ማለታቸው ነው። ዶሪሖችን ማምለክ የዶሪሕ ጀምዕ ነው። አድሪሓ ዶሪሕ ቀብር ማለት ነው። ወተቀሩቡ ኢለል አምዋቲ ወደ ሙታኖች መቃረብ፣ ወዱዓኡሁም ሚን ዱንላሂ ከአላህ ሌላ እነሱን መጥራት፣ ወልስቲጋሰቱ ቢህም ከነሱ ግጃኛ መፈለግ እርዳታ ማለት ነው። ሃዛ ሁወ ማ ካነት ዐለይሂ ልጃሂልያ አህሉል ጃሂልያ የነበሩበት ጸባይ ይሄ ነው። አሁንም ዑባደል ቁቡሮች ያሉት በዚህ ሐለት ላይ ነው እያሉን ነው ሰውየው ሐፊዘሁላህ። ከማ ቃለ ተዓላ ስለ አህለል ጃሂልያ ሲናገር አላህ ስብሓነሁ ወተዓላ ምን እንዳለ፣ ወየዕቡዱነ ሚን ዱንላሂ ከአላህ ሌላ ያመልካሉ ይገዛሉ ይላል አላህ ስብሓነሁ ወተዓላ። ማ ላ የዱሩሁም ወላ የንፈዑሁም የማይጠቅማቸውንና የማይጎዳቸውን ሲጠየቁ ወየቁሉነ ሃኡላኢ ሹፈዓኡና ዐንደላህ፣ በሌላ አያ ማ ነዕቡዱሁም ኢላ ሊዩቀርቡና ኢለላሂ ዙልፋ። ስለዚህ እነዛ አማላጆቻችን ናቸው፣ እኛ ወንጀላሞች ነን፣ እነሱ የአላህ ደጋጎች ባሮቹ ናቸው፣ በእነሱ ነው የምንማለደው የምንሸመገለው ብለው ሹፈዓኡና ዐንደላህ ይላሉ። እንግዲህ ኢብሊስ يا شباب ከነዚህ ሰዎች ይሻላል። ኢብሊስ ነው ያጠመመው እንግዲህ እነዚህን ሰዎች፣ لكن هو أحسن منهم። አደምን እና ሐዋን ተዛፊቱ እንዲበሉ አድርጎ ወስውሶ ከዛ አላህ ሲያባርረው በአደምና በሐዋ ሽምግልና አልጠየቀም አላህን سبحانه وتعالى። ረቢ እያለ ነው የሚጠይቀው። ረቢ ግልጽ ነው አይደል ሐሳቡ? በአደምና በሐዋ ብሎ አልጠየቀም እሱ። አንተ ነህ የኸለቅከኝ ረቢ እያለ እንግዲህ في كثير من سور القرآن ይጠይቃል። طيب ስለዚህ ኢብሊስ ከኢብሊስ ሸር የሆነ ሰው በጣም መጥፎ ሰው ማለት እሱ ነው። ከኢብሊስ የበለጠ በሸር ሰው እሱ በጣም መጥፎ ሰው ነው። ስለዚህ እነዚህ ሹፋዓዎች ናቸው። ليقربونا زلفى እያሉ ማምለክ ከአሁን ካልናቸው ከብዙ መሳኢሎች أعظم የመጨረሻ ደረጃ የደረሰው ይሄ ነው አሉ። كذلك نفس الشيء الآن አሁን ይኸው ራሱ ጉዳዩ አሉ። الشيء نفسه ማለትም ይቻላል። نفس الشيء الآن አሉ እሳቸው። ያ በፊት የነበረው ራሱ ነገርየው አሁንም አለ። هؤلاء القبوريون እነዚህ ቀብር አምላኪዎች ይላሉ። እንግዲህ ቀብርዩና እንደ ሉጋ ህግ አለው። እንግዲህ ሉጋ አረብያ የሚባለው ነገር ህግ አለው ብዬ ሌላ መጅሊስም ላይ ተንቢህ አድርጌ ሊሆን ይችላል። ይህ ቁቡር የሚባለው ነገር ጀምዕ ነው። ዋዲህ ቀብር ማለት አንድ ቀብር ነው። ቀብራኒ ከሆነ ሁለት ቀብሮች ማለት ነው። ቁቡር ከሆነ ምን ማለት ነው? ብዙ ቀብሮች ማለት ነው። ስለዚህ አንድን ነገር ወደ ጀምዕ ለመነሰብ ከፈለግ ህጉ የኒስባው ህግ ወደ ሙፍረድ ነው የምንመልሰው። والواحد اذكر ناسبا للجمع إن لم يكن مشابها في الوضع። ስለዚህ የሚል ቤት አለ። በወድዕ ሙፍረድን የማይመስል ከሆነ ጀምዑ ስንነስበው ወደ ሙፍረዱ ነው የምንመልሰው። ምንድን ነው የምንለው ማለት ነው? ቀብርዩና ولا يأتي على هذا قولنا أنصاري أنماري كلابي የሚባል አለ። ወደ አንሳር ሲነሰብ ሰውየው ምንድን ነው የሚነሰበው? ወደ ጀምዑ ወደ ራሱ አንሳሪ። አሁን አቡ አዩብ አልአንሳሪ እንላለን፣ አቡ ቀታደተ አልአንሳሪ። كذلك من بني كلاب من بني أنمار ከሆነ ሰውየው አንማሪ ኪላቢ ይባላል። ያ መጠሪያ ሆኗል ነው የምንለው። አንሳር የሚለው ማንን መስሏል? إن لم يشابه واحدا في الوضع በወድዕ ሙፍረድን ስለመሰለ ወደ ሙፍረድ አንመልሰውም። ይሄ ግን መጠሪያ ስላልሆነ ዓለም ስላልሆነ አፍሶሑና ሰዋቡ አልቀብርዩነ መባሉ ነው የሚል ካሁን በፊትም አሳልፈናል። አሁንም እንደግመዋለን። ቁቡርዩን ነው የሚሉት ብዙ ሰዎች ስንቀራ ኪታብ ወደዚህ ነው የሚነስቡት። ህጉ ግን የሚለው ያኛውን ነው። አልሙሂም ላ ሙሻሐተ ፊል እስጢላህ። እነዚህ ቀብር አምላኪዎች አሉ ኢዛ ኑቂሹ ወኑሁ ዐን ዒባደቲ ልቁቡሪ ሙናቀሻ ስናረጋቸው አሉ ስንከራከራቸው ይሄ ነገር መጥፎ ነው፣ ዲነል ኢስላምን ይንዳል ያፈርሳል ብለህ ሙናቀሻ ስታረጋቸውና ከዒባደተል ቁቡር ሲከለክሏቸው ሰዎች አሉ ቃሉ ነሕኑ ማ ነዕቡዱ ልቁቡረ። ምንድን ነው የሚሰጡት መልስ? እኛ ቀብር እያመለክን መሰለ እንደ ይልሃል። ቀብሮችን አናመልክም ይላሉ። ሊአነ ልዒባደተ ሊላሂ ይላሉ። ዒባዳ የምናደርገው ዒባዳ ለአላህ ብቻ ነው፣ ቀብሮችን አናመልክም የሚል መልስ ይሰጣሉ። ለምን ታዲያ ይሄ የምታደርጉት ነገር ምንድን ነው ሲባሉ ላኪን ሃኡላኢ ወሳኢጡ በይነና ወበይነ አላህ ምንድን ነው የሚሉት? በእኛና በአላህ መካከል አማላጆች ናቸው። እኛ ሙባሸረተን አላህን አንለምንም፣ እነሱ ያማልዱናል። ወሹፈዓኡ ለና ዐንደህ አማላጆች ሽማግሌዎች ናቸው ለኛ እሱ ዘንድ ይላሉ አሉ።
هذا هو الذي أنكره الله على أهل الجاهلية تماما። ሙሉ በሙሉ አላህ سبحانه وتعالى على أهل الجاهلية ኢንካር ያደረገው የእነዚህን ሰዎች አባባል ነው። ምን በማለት ويعبدون من دون الله ቅድም የቀራ ነው አያ ما لا يضرهم ولا ينفعهم ويقولون هؤلاء شفعاؤنا عند الله። አላህ ጋር ይኸልቃሉ አይሉ። አቡ ጀህል እንግዲህ على رأسهم አለ፣ አቡ ለሃብ መሬት የፈጠረው፣ ሰማይ የፈጠረው፣ እናንተን የፈጠረው፣ አባት አያቶቻችሁን የፈጠረው ومن يدبر الأمر في نفس السورة ዙ ዩኑስ ላይ ولئن سألتهم ምንድነው የሚለው ቁርአኑ አያው في يونس نعم من خلق السماوات والأرض لا ليقولون الله ስማ መጨረሻው ላይ ነው። المهم ومن يدبر الأمر فسيقولون الله ያንን ነው የሚሉት። ይፈጥራሉ አይሉ። የኛዎቹ ግን ያው አጀሞችም ስለሆን ብለናል ይላሉ። ሩቡብያ ላይ ያሻርካሉ። የኛ ወላሂ ያሻርካሉ። ካላየህ አላየሁም ነው የሚባለው እንጂ አይስተባበልም። ልጅ ይሰጣል ማለት ሩቡብያ ማለት ምን ማለት ነው ብለናል። አላህን በስራው ብቸኛ ማድረግ፣ ይሄ ልጅ መስጠት፣ መግደል፣ ሕያው ማድረግ የምን ስራ? የአላህ ስራ ነው። በሱ ብቸኛ ማድረግ። ልጅ ይሰጠኛል፣ ሸከሌን እንዳትነካ አመድ ያረጋሃል፣ ይገልሃል ማለት ነው። ከመግደልም ያልፋል፣ አመድ ያረጋሃል ማለት። ስለዚህ እነዛ ግን ሙሽሪኩ አልጃሂልያ ሩቡብያ ላይ ብዙ ችግር አልነበረባቸውም። ትንሾች እንዳሉ ቁርአን ጠቅሷል ብለናል። ችግሩ ምን ላይ ነው? ኡሉህያው ላይ ነው። ስለዚህ አሁን አላህ Subhanahu Wa Ta'ala ለአህሊል ጃሂልያ ይሄንን ወሳኢጥ ማስገባታቸውን ሹፋዓ ማስገባታቸውን ኢንካር ያደረገው ሙሉ በሙሉ ይሄንን ነው። ወቃለ በሌላ አንቀጽ ደግሞ ምን ይላል አላህ Subhanahu Wa Ta'ala? والذين اتخذوا من دونه أولياء ما نعبدهم إلا ليقربونا إلى الله زلفى። ከአላህ ሌላ አውሊያ የያዙ ሰዎች ምንድነው የሚሉት? الذين خبر ተጥሏል ብያለሁ ከአሁን በፊት። يقولون ما نعبدهم إلا ليقربونا إلى الله زلفى። ይሄ ዙልፋ ተቅሪበን ቦታ አስቀምጠውት إلا ليقربونا إلى الله تقريبا እንደማለት ነው። ወደ አላህ ማቃረብን እንዳቃርቡን እንጂ እነሱ ይፈጥራሉ፣ ሕያው ያረጋሉ፣ ይገላሉ ብለን አይደለም። አላህ ጋር ሸሪካዎች ናቸው በመፍጠር በመግደል ብለን አይደለም የሚል ነው መልስ የሚሰጡት በማለት አላህ ኢንካር ያረግባቸዋል። ما عبدوهم ሻሪሑ ሲያብራሩ لأنهم يرون أنهم يشاركون الله في الخلق። አህሉል ጃሂልያ እነዛን አውሊያዎች አልተገዟቸውም አላህን በመፍጠር የሚሻረኩ ለመሆናቸው አይደለም ያመለኳቸው አሉ። ኸልቅ ማለት መፍጠር ማለት ነው። ወረዝቂ ሪዝቅ እንዳንል በፈትሕ ነው የሚቀራው፣ የረዘቀ መስደር ነው። እርዚቅን ሲሳይን በመስጠት አላህን ይጋራሉ ብለው አይደለም የሚያመልኳቸው አሉ። ወልኢሕያኢ ወልኢማተቲ ሕያው በማድረግ በመግደል አላህን ይጋራሉ ብለው አይደለም የሚያመልኳቸው። ወሁም يعترفون أن هذا لله المذكور من الخلق والرزق والإحياء والإماتة አሁን ያለፈው በሙሉ የአላህ ብቻ እንደሆነ አህሉል ጃሂልያ ያምናሉ። وإنما عبدوهم ليقربوهم إلى الله زلفى فيقولون نحن عباد مذنبون እኛ ወንጀላሞች ባሮች ነን ይላሉ። ወሃኡላኢ ሪጃሉን ሳሊሑነ እነዚህ የምናመልካቸው ደግሞ ደጋጎች ወንዶች ናቸው። ለሁም ጃሁን ዐንደላህ አላህ ዘንድ ጃህ ማለት በእኛ አካባቢ እንግዲህ በአካባቢ አማርኛ ከበጃ ይላሉ። ክብር አላቸው ማለት ነው። አልሙሂም ከበጃ ማለት ክብር አላቸው፣ አላህ ዘንድ ጃህ አላቸው፣ ደጋጎች ናቸው። ፈኑሪዱ ሚንሁም አን የተወሰጡ ለና ዐንደላህ አላህና አላህ ዘንድ ለኛ ጣልቃ ገብተው እንዲህ ጣልቃ እንዲገቡልን ከነሱ እንፈልጋለን ይላሉ። في قبول توبتنا وعبادتنا የእኛን ተውበትና የእኛን አምልኮ አላህ እንዲቀበለን እነሱ ጃህ ስላላቸው ደጋጎች ስለሆኑ ተወሱጥ እንዲያደርግልን እንፈልጋለን ይላሉ። هكذا زين لهم شياطين الإنس والجن هذا الأمر። የሰው አጋንንት አሉ፣ የጅንም ሸያጢኖች አሉ። እነሱ ይህንን ሸልመው አሳምረውላቸዋል። ወልዓጂቡ በጣም የሚደንቅ ነገር ቢኖር በጣም የሚደንቀው አሉ أنهم يقرؤون القرآن እነዚህ عباد القبور ቁርአን ይቀራሉ። ويمرون على هذه الآيات አሁን ባሳለፍናቸው አንቀጾች ላይ ያልፋሉ፣ እነሱንም በሚመስሉ አንቀጾች ላይ ወላ የንተቢሁነ ለሃ ምን አያረጉም አሉ አይነቁም። ሩበ ቃሪእን ሊልቁርአን ወልቁርአኑ የልዓኑ ያሉ ሰውዬ አሉ። ቁርአን የሚቀራ ሰው ይኖራል። ቁርአን ግን ምንድነው ለሱ? ናም قبل هذا ነቢያችን صلى الله عليه وسلم ምን ብለዋል? والقرآن حجة لك أو عليك። ስለዚህ እዛ ነገርዮሹ እዛ በይነ ረሱልላህ ሰለላሁ ዐለይሂ ወሰለም ወኩፋር ቁረይሽ ያለቀ አድርገው ነው የሚረዱት። ቁርአን እንግዲህ አብዛኛውን ሀገራችን ላይ ለተበሩክ ሐዲስም ለተበሩክ ድስቱር ተደርጎ አይደለም የሚታየው። ስለዚህ የሚገርመው ይሄ ነው። እነዚህን ቁርአኖች እነዚህን አንቀጾች ይቀራሉ፣ ነቃ ብለው ማዕናውን ተፈኩር ተደቡር አያረጉም አሉ። ወመዓ ሃዛ መቅራታቸውና ማንበባቸው ጋር የስተሚሩና ዐላ ዒባደቲል ቁቡሪ ቀብሮችን በማምለክ ላይ ይቀጥላሉ። ወሂየ ሚን ፊዕል ልጃሂልየቲ ይሄ ስራቸው ከጃሂልያ ስራ ነው አሉ። ወሃዛ ይሄ የሆነበት ምክንያት ምንድነው አሉ? ሊአነሁም ለም የዕሪፉ ማ ካነት ዐለይህ ልጃሂልያ አህሉል ጃሂልያ የነበሩበትን ስለማያውቁ ነው። እንግዲህ ያለፈው ደርሳችን ቢዳያው ላይ የአሚሩል ሙእሚኒን ዑመርን አባባል አሳልፈናል ረዲየላሁ ዐንሁ። يوشك أن تنقض عرى الإسلام عروة عروة إذا نشأ في الإسلام من لا يعرف الجاهلية። ስለዚህ የጃሂልያን መሳኢሎች ስላላወቁ ኸይር መስሏቸው እነሱ የሚሰሩት ውስጥ የወደቁበት ምክንያት ይሄ ነው። لم يعرفوا أن هذا من أمور الجاهلية ይሄ ስራቸው ከጃሂልያ ነገሮች መሆኑን አላወቁም። هذا نتيجة الجهل بأمور الجاهلية የጃሂልያውን መሳኢሎች ያለማወቅ ውጤቱ አንተ ያንን ነገር እንድትተገብረው ያረጋሃል። ስለዚህ የምንማማረውና የምንተዋወሰው ለምንድን ነው ብለናል? መሳኢል አልጃሂልያ ለመራቅ ሊነተጀነበሃ ወነብተዒደ ሚንሃ ወኑሐዚረ ገይረና ሚንሃ እኛ ራሳችንን አርቀን ከመሳኢል አልጃሂልያ ሌሎችም እንዲጠነቀቁ እንዲርቁ ለመመካከር ነው በማለት ሸርሐቸውን ይቀጥላሉ። ثم قال الشيخ رحمه الله ሸርሐቸውን ሲቀጥሉ መትን ሊያመጡልን ነው። ሼኽ ማለት صاحب المتن ابن عبد الوهاب رحمه الله وهذه أعظم مسألة خالفهم فيها رسول الله صلى الله عليه وسلم عبادة الأولياء والصالحين ودعاؤهم من دون الله ከባድ መስአላ ነቢያችን صلى الله عليه وسلم አህሉል ጃሂልያን የኸለፉበት መስአላ ዋናው ይሄ ነው። فأتى أي الرسول صلى الله عليه وسلم بالإخلاص وأخبر أي النبي صلى الله عليه وسلم أنه دين الله الذي أرسل به جميع الرسل متنه ነው ፈስረነዋል። وأنه لا يقبل من الأعمال إلا الخالص ከስራዎች ለአላህ ጥርት ያለ እንጂ እንደማይቀበል ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። وأخبر أن من فعل ما استحسنوا ጃሂልያዎች አህሉል ጃሂልያ ጥሩ ነው ያሉትን የተገበረ فقد حرم الله عليه الجنة ومأواه النار ደሊልም አምጥተዋል። وهذه هي المسألة التي تفرق لأجلها الناس بين مسلم وكافر وعندها وقعت العداوة ولأجلها شرع الجهاد. قال الله تعالى وقاتلوهم حتى لا تكون فتنة ሽርኩን ማለት ነው ብለናል። ተጋደሏቸው ፊትና እስከማትኖር ድረስ እስከምትጠፋ ማለት ነው። ወየኩነ ዲኑ ኩሉሁ ሊላህ። ጠይብ፣ ስለዚህ ይሄ ምንድን ይባላል? መትን ይባላል። መትን ቀርተነዋል። አልመስአለቱ ልኡላ ብለን ዱዓ ወልአውሊያ ወሷሊሒን ካለው ርዕስ ላይ አንብበነዋል በተፍሲሩ። هل الله عز وجل بحاجة إلى أن يجعل بينه وبين العبد واسطة؟ አላህ ስብሓነሁ ወተዓላ በሱና በባሪያው መካከል ዋሲጧ ማድረግን ይፈልጋል ወይ፣ ወደዚህ ወደ ሓጃ ያስፈልገዋል ወይ የሚል ጥያቄ እያመጡ ነው፣ ይመልሱታል። አላሁ ጀለ ወዐላ ቀሪቡን ሙጂብ፣ አላህ ስብሓነሁ ወተዓላ ቅርብ ነው፣ ሙጂብ ነው። ለሚለምነው ሰው ዱዓ ለሚያረገው ሰው ሸርጡን አሟልቶ መልስ ይሰጣል፣ እሺ ይላል። የስመዑ ወየራ፣ ኢጃባውንና ቁርቡን ሲፈስሩ ይሰማል፣ ያያል። ወየርሐሙ ወየቅበሉ ተውበተ ዐን ዒባዲህ፣ ለባሮቹ አዛኝ ነው፣ ተውበትን ከባሮቹ ይቀበላል። ደስ ይለዋል አላህ ስብሓነሁ ወተዓላ። ሐዲስ ሰሒሕ ሰሒሐይን ያለ ሐዲስ ቀርተናል። ለላሁ አሸዱ ፈረሐን ቢተውበቲ ዐብዲሂ ሚን ረጁልን ብለን ያ ቂሳውን አሳልፈናል። ፊ አርድን ፈላህ ስንቁን ጭኖ ግመል ላይ ሁሉ ነገር ውሃው ሁሉ እዛ ላይ ሆኖ ጠፍቶበት አግኝቶት من شدة الفرح اللهم أنت عبدي وأنا ካለው በላይ አላህ ስብሓነሁ ወተዓላ ወደ እሱ ሲመለስ ባሪያው ይደሰታል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። አሁንም አላህ ስብሓነሁ ወተዓላ እኛ አማላጆች ጣልቃ ገቦች በእኛና በአላህ መካከል ልናመጣ ሐጃ ይሄ የለውም። ሐጃ አላህ ስብሓነሁ ወተዓላ የፈጠረን እሱ ነው። እሱን ብቻ በብቸኝነት እንድናመልክ ነው የሚፈልገው ነው። ወለም የእሙርና باتخاذ الوسائط في الدعاء ወሳኢጦች አማላጆች ዱዓ ላይ እንድናረግ አላዘዘንም። በል አመረና ቢዱዓኢሂ ሙባሸረተን በቀጥታ እኔን ለምኑኝ ብሎ ነው ያዘዘን። ፈድዑ ላሃ ሙኽሊሲነ ለሁ ዲን ይላል አላህ ስብሓነሁ ወተዓላ። አላህን ጥሩት ዲንን ለሱ ጥርት ያረጋችሁ ስትሆኑ ማንንም ምንንም ሳታሻርኩ አላህን ብቻ ዱዓ አርጉ ይላል አላህ ስብሓነሁ ወተዓላ። ወቃለ ረቡኩም ኡድዑኒ አስተጅብ ለኩም። አላህ ስብሓነሁ ወተዓላ ምን ይላል? ዱዓ እኔን ለምኑኝ መልስ እሰጣችኋለሁ። ኢነ አለዚነ የስተክቢሩነ ዐን ዒባደቲ ከኔ አምልኮ የሚኮሩ ሰዎች እንግዲህ ዱዓ ዒባዳ መሆኑን ደሊል ከማስረጃ ከሚሆኑ አንቀጾች ናቸው ናት ይቺ አንቀጽ። ከኔ አምልኮ የሚኮሩ ሰዎች ሰየድኹሉነ ጀሀነመ ዳኺሪን ጀሀነም ሳይገቡ አይቀሩም የተዋረዱ ሲሆኑ ሲል እንግዲህ በከሌ ባሪያ በከሌ ባር በከሌ ኑ አላለም አላህ ስብሓነሁ ወተዓላ። የመጀመሪያ የቀራነውም አያ ፈድዑ ላሃ ሙኽሊሲነ ለሁ ዲን ነው የሚለው። እዚህም ኡድዑኒ አስተጅብ ለኩም። ሌላ አንቀጽ ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ ኡጂቡ ዳዕወተ ዳዒ ኢዛ ደዓን ፈልየስተጂቡ ሊ ወልዩእሚኑ ቢ ለዓለሁም የርሹዱን። ስለዚህ እንግዲህ ፊ አስናእ አያት ሶም ነው ያመጣው ብለናል። ከዛ በኋላ አሕካመ ሶምን ይቀጥላል። ኡሕለ ለኩም ለይለተ ሲያም ረፈቱ። ከዛ በፊት ሸህሩ ረመዳን አለዚ ኡንዚለ ፊህ ልቁርአን። እዛ መካከል ይህን አያ ያስገባው አላህ ስብሓነሁ ወተዓላ እንግዲህ ለዒላ ለሕክማ ነው ብለናል። ስለዚህ አላህ ስብሓነሁ ወተዓላ ያዘዘን ሙባሸረተን እንድንለምነው እንጂ ወሳኢጥና ሹፋዓ እንድናስገባ አላዘዘንም። ለይሰ ቢሓጀትን ኢላ ሃዛ። أمرنا الله بدعائه مباشرة ولم يأمرنا باتخاذ الوسائط بيننا وبينه። በሱና በእኛ መካከል ጣልቃ ገቦች ሽማግሌዎች እንድናመጣ እንድንይዝ አላዘዘንም። وهذه أعظم مسألة خالفهم فيها رسول الله صلى الله عليه وسلم وهي مسألة الشرك በአላህ የማጋራት ጉዳይ ናት አሉ።
لأنه صلى الله عليه وسلم لما بعثه الله وأرسله إلى الناس አላህ Subhanahu Wa Ta'ala ወደ ሰዎች ሲልካቸው ነቢያችንን ሰለላሁ ዐለይሂ ወሰለም أول ما بدأ بالدعوة إلى توحيد الله عز وجل እንዳሳለፍነው ሁሉ ወደፊትም ይመጣል። መጀመሪያ የጀመሩት አላህን በብቸኝነት አምልኩ የሚል ጥሪ ነው ያቀረቡት። እንግዲህ ነቢይ ሆነው ረሱል ሆነው ወደ 13 ዓመት መካ ላይ ዱዓቸው ወይም ዳዕዋቸው ወደ ተውሂድ ነበር። ሸራኢዖች አብዛኛዎቻቸው የተደነገጉት ባዕደል ሂጅራ ነው። ዋዲህ ሸባብ ዘካ የሚባለው፣ ጾም የሚባለው፣ ሐጅ የሚባለው اللهم ሂጅራ ሊያደርጉ ትንሽ ጊዜ ሲቀር ሶላት ተደነገገች። حتى الصلاة على أرجح قول أهل السير والتاريخ ለሂጅራው የተወሰነ ጊዜ ሲቀር ነው ለይለተል ኢስራ ወልሚዕራጅ የተከሰተው። ስለዚህ ዋናው ችግሩ ተውሂድ ላይ ስለነበረ መጀመሪያ ሀብለው افتتاح ሲያረጉ ወደ አላህ ተውሂድ ነው ዳዕዋ ያረጉት የጀመሩት ሰዎችን ወደ ተውሂድ ጥሪ በማድረግ ነው አሉ። ወኢንካር ሽርክ ማጋራትን ኢንካር በማድረግ ነው የጀመሩት። وكان صلى الله عليه وسلم يقول እዛ ዳዕዋቸው ላይ ምን ይላሉ? قولوا لا إله إلا الله تفلحوا ይላሉ። لا إله إلا الله የሚለውን በቀልባችሁ አምናችሁ በኢኽላስ በምላሳችሁም ተናገሩ ፈላህ ትወጣላችሁ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ጥሪያቸውን ያ ሶባህ ብለው ጀበል ሶፋ ላይ ይህንን ነው ያሉት። لا إله إلا الله በሉ تفلحوا። ምንጭ ሲናገሩ رواه أحمد في مسنده ሶስተኛ 492 ይላል። አራተኛ 23 341 ይላል። ወብኑ ሒባን في صحيحه 6528ኛ ሐዲስ ይላል። والطبراني في الكبير አምስተኛ 61 رقم الحديث 4582። الدارقطني في السنن ሶስተኛ 45 والبيهقي في دلائل النبوة አምስተኛ 380። እንግዲህ ኪታቦቹ ካሉ በዚህ በምን ምነውም ይኖራል ማየት መስደር የጻፉት እንግዲህ ኪታቡ ሐዲሱ የሚገኝበትን ቦታ ለመንገር ነው። ይሄንን ሐዲስ አሁን የተባሉ ምንጮች ላይ ነው የተዘገበው አሉ። ስለዚህ መጀመሪያ የሚጀመረው ነብያችን ሰለላሁ ዐለይሂ ወሰለም በጀመሩበት ነው። ይሄኛው በዛ ጊዜ የነበሩ ሙሽሪኮች ናቸው፣ አሁን ሰው ላኢላሃ ኢለላህ እያለ ነው እያሉ ሹበህ የሚፈጥሩ ሰዎች የነዛን የአህሉል ጃሂልያን ተግባር ምን የሚያደርጉ ናቸው እያልን ነው፣ የሚተገብሩ ናቸው። እነዛም የላኢላሃ ኢለላህን ማዕና ስለሚያውቁ አጅዐለ አልአሊሀተ ኢላሃን ዋሂደን አንልም አሉ። አንልም እንደዛ አሉ። 360 ጣዖት እያመለክን የዓመት ቀን ነው ያሸባብ። 360 ማለት 12ን በ30 ስታባዛው ስንት ይመጣል? 360 በየቀኑ አላቸው የሚያመልኩት ነገር። አመቱ ሲያልቅ ያንኑ ይደግሙታል። ሌላ ማምጣት ሌላም ጭማሪ የለም ማለት አይደለም፣ ይኖራል። እንግዲህ ሐውለል ካዕባ ወዳኺለል ካዕባ የነበረው ያው የዲን መሪ የተባሉት ቁረይሾች ስለነበሩ እዛ የነበሩ 360 እንዳለ አህሉ ሲራ አስብተዋል። في ሐዲስ ሰሂህ ሰብተዋል። ፈትሑ መካ ላይ ነቢያችንን አላህ Subhanahu Wa Ta'ala ስልጣን ሲሰጣቸው ተምኪን ሲያረጋቸው ለሕዞ አላቆዩ እንደገቡ ልብ በሉ። ዑምረተል ቀዳ፣ ዑምረተል ጅዕራና የመሳሰሉ ዑምራ ላይ ስልጣን አልነበራቸውም፣ ተምኪን አላገኙም። እነዛ አሁን የተባሉት ነገር እያሉ ነው ጠዋፍ አድርገው የሚመለሱት ነቢያችንም ሰለላሁ ዐለይሂ ወሰለም ሶሐቦች። አሁን ግን ተምኪን በተገኘበት ሰዓት ምንድን አረጉ? ጃአ አልሐቁ ወዘሀቀ አልባጢል እያሉ ሁሉንም አወደሙት። የተለቀለቁ የተቀቡም ነበሩ፣ ጨርቅ በውሃ እያስነኩ አበሱት ብለናል። ሲራው ላይ ሰውየው ተምኪን ካገኘ እስቲጣዓ ካለው ይሄንን ያረጋል። እዛ ሳይደረስ ግን መን እስተዕጀለ ሸይአን ቀብለ አዋኒሂ ዑቂበ ቢሕርማኒሂ የሚል አባባል አለ፣ የፉቃሃዎች አባባል። ሳይደርሱ መድረስ ከመድረስ ይከለክላል ማለት ነው በእኛ አባባል። አንተ ያልደረስክበትን ነገር አረጋለሁ ካልክ መቀጮህ እዛ ነገር እንዳትደርስ ትደረጋለህ። ስለዚህ ነገሮችን በአቅል አስተንትነን ነስ የወረደበትን ነገር በነስነቱ አእምሯችንን እየተጠቀምን ነው መራመድ ያለብን። ያልሆነ ነገር ያመጡና ሰዎች ባልሆነ ነገር ሰውን ችግር ውስጥ የሚያስገቧል። ዋዲህ ያ ሸባብ። ስለዚህ የነሱ ዕቁባ የሚሆነው ይሄ ነው። ሁሉም ያውቃል። ጠይብ እንመለሳለን ወደ ኪታባችን። ወየቁሉ ሰለላሁ ዐለይሂ ወሰለም ኡሚርቱ አን ኡቃቲለ الناس ሐታ የቁሉ ላ ኢላሃ ኢለላሁ በሉ ታዝዣለሁ ሰዎችን እንዲጋደል አሉ። ምን እስከሚሉ ድረስ? ላኢላሃ ኢለላህ የሚለውን ከሊማ እስከሚናገሩ ድረስ። ፈኢዛ ቃሉሃ ላኢላሃ ኢለላህን ካሉ ዓሰሙ ሚኒ ዲማአሁም ወአምዋለሁም ከኔ ንብረቶቻቸውንም ደሞቻቸውንም ይጠብቃሉ። ላኢላሃ ኢለላህ እንግዲህ በኢኽላስ ያለ የእሷን ነዋቂድ ሽሩጡን አሟልቶ ነዋቂዱን ተከልክሎ ላኢላሃ ኢለላህ ያለ ሰው የእሱን ደም ማፍሰስ የእሱን ገንዘብ መንካት አይቻልም በሸሪዓችን።
اقتربت صلاة العشاء.
ዋዲህ ያ ሸባብ። ስለዚህ ሽሩጡን አሟልቶ መዋኒዑን ከተከለከለ ነዋቂዱን ከተከለከለ ማለት ነው። አሁንም ምንጭ ሲጠቁሙ ቡኻሪ 1399ኛ ሐዲስ፣ ሙስሊም 2946ኛ፣ ላ ሁለቱም የቡኻሪ ናቸው። 1399 2946 في صحيح الإمام البخاري رقم الحديث፣ ሙስሊም ላይ 20 እና 21ኛ ኪታቡል ኢማን እንግዲህ መጀመሪያ አካባቢ ስለሆነ ሙስሊም ላይ እና የላኢላሃ ኢለላህ ሸርጡን ማወቅ ነዋቂድ አላት አሳልፈናል። እዛች የጨረስናት ሪሳላም ላይ እሱን ማወቅ። ፈካነ ሰለላሁ ዐለይሂ ወሰለም ነቢያችን ነበሩ ሰለላሁ ዐለይሂ ወሰለም የግሻሁም ፊ ሙጅተማዓቲህም ዝም አይሉ። የግሻሁም ማለት ያኮናንቧቸው ነበር ማለት ይመጡላቸው ነበር። የሚሰበሰቡ ስብሰባ የሚሰበሰቡበት ቦታ ላይ ይመጡ ነበረ። እንግዲህ መዋሲም እያዩ ለሐጅ ሲሰበሰቡ ለሌላ ነገር ሲሰበሰቡ መጥተው ዳዕዋቸውን ያደርሳሉ። ወፊ መናዚልህም የመንዝል ጀምዕ ነው፣ ቤት ማለት ነው። ቤቶቻቸውም እየመጡ ይነግሯቸው ነበር። ወፊ አያም الموسم في الحج አያም الموسم አለ ለሐጅ ይሰበሰባሉ። ያው በዛው በሽርካቸው ላይ እዛም አጋጣሚ እየተጠቀሙ እየሄዱ ቁሉ ላኢላሃ ኢለላህ ቱፍሊሑ ይሏቸው ነበር። የገበያ አዳራሾችም ነበሯቸውና ዙልመጃዝ እነ ሚጀና እነ ዑካዝ እሱ ላይ ሁሉ እየሄዱ ነቢያችን ሰለላሁ ዐለይሂ ወሰለም ወደ ተውሂድ ይጠራሉ፣ ሽርካቸውን ኢንካር ያረጋሉ። እንግዲህ ከተሰጠ ሑርያ ወይም ደግሞ መብት ከተሰጠ ይህንን ማለት እቺን እየያዙ አንዳንድ ሰዎች አሁንም የኩፍር አባል አይደለም የምትሆነው። ሄደህ እነሱ ጋር እንደዛ አይደለም የምትሆነው። ይሄ የለም። ከቻልክ እነሱም የሚቀበሉ ከሆነ ሄደህ አንተ የነሱ መንሃጅ የነሱ የሚሄዱበት አካሄድ አለ የተሳሳተ፣ ያንተ ተውሂድ አለ። ተውሂድ ለማሰማት ከፈቀዱልህ ፓርላማ ሄደህ መጥራት ትችላለህ። ዋዲህ ያ ሸባብ ይሰጡሃል? ይሰጡናል አይሰጡንም? አይሰጡም። አይ ችሎ የሚናገር የለም። ቢሰጡ ራሱ ያ ሸባብ ችሎ ሸጃዓ ያስፈልጋል። ሸጃዓ አላህ ይስጠን። ሐቅ ይዘን እኛ ሐቁ የኛ ብቻና ብቻ ሆኖ እነሱ ኩፍር እያሰሙን እኛ ተውሂድ ማሰማት አስቸገረ። ጠይብ መቼ ይሰልማሉ እነሱ? እንደዚህም ሆኖ እስልምናን አላህ Subhanahu Wa Ta'ala ስለሚጠብቀው በግለሰብ ደረጃ የሚሰልሙ አሉ። ግን መሪውን ሄደህ እዛ ፓርላማን ቦታ ካገኘህ ፓርላማው አስሊም ተስለም ቁል ላ ኢላሃ ኢለላህ ሙሐመዱን ረሱሉላህ ብትለው ትችላለህ። ነቢያችን ሰለላሁ ዐለይሂ ወሰለም መዋሲም አልሐጅም ላይ ሄደው ቤቶቻቸውም ሄደው የሚሰበሰቡበትን ቦታ ሄደው ቁሉ ላ ኢላሃ ኢለላህ ቱፍሊሑ ነው የሚሏቸው። ዳዕዋቸውን አድርሰው አይመሳሰሉም፣ ሁላቸው የተለያዩ ናቸው። ይመለሳሉ። ዳዕዋቸውን አድርሰው የሰማ ይሰማል። እነሱ ጋር ሁነህ ግን ጠይብ አላህ ለማለት ራሱ ያስቸግረሃል። ጠይብ ወየድዑሁም ኢለ ተውሂድ የሚጠሯቸው ወደ ተውሂድ ነው አሉ። ወየዝሀቡ ሁና ወሁናክ እዛም እዛም ይንቀሳቀሳሉ። ከማ ዘሀበ ኢለ ጣኢፍ ንሙዘጅ ሲያመጡ ወደ ጣኢፍ እንደተጓዙ ሁሉ ሲራ ላይ ያሳልፈናል። ነቢያችን ሰለላሁ ዐለይሂ ወሰለም ዘይድ ብኑ ሐሪሳ የተሰኘን መውላቸውን አስከትለው አህሉ መካ እምቢ ሲሉ ምናልባት እነዚህ እምቢ ቢሉ እንኳን አህሉ ጣኢፍ ሊቀበሉ ይችላሉ ብለው ዳዕዋ ለማድረግ ጣኢፍ ሄደዋል። ወደ ጣኢፍ እንደሄዱ ሁሉ يدعوهم إلى التوحيد የሄዱት ወደ ጣኢፍ እንግዲህ ወደ ተውሂድ አላህን በብቸኝነት አምልኩ ብለው ጥሪ ለማቅረብ وإفراد الله جل وعلا بالعبادة በአምልኮ አላህን ብቻ ብቸኛ አድርጉ ብለው ጥሪ ለማድረግ ወደ ጣኢፍ እንደሄዱ هذا أول ما بدأ به صلى الله عليه وسلم። ይህ አሁን ያሳለፍነው الدعوة إلى التوحيد وإنكار الشرك የነቢያችን ሰለላሁ ዐለይሂ ወሰለም የመጀመሪያው ፋቲሐው ይሄ ነው። لأن هذا هو الأساس ይህ የሆነበት ምክንያት መሰረቱ እሱ ስለሆነ ነው አሉ። وهكذا يجب على الدعاة የዳዒ ጀምዕ ነው ብለናል። أن يهتموا بهذا الأمر እንግዲህ ዳዒያ ነኝ የምትል ከሆንክ እህቲማም መስጠት ያለብህ አሁን በተባለው ጉዳይ ነው። وأن يجعلوا الدعوة إلى التوحيد هي أهم شيء في دعوتهم ዳዕዋቸው ላይ በጣም አንገብጋቢና አሳሳቢ ጉዳይ ቢኖር ወደ ተውሂድ መጣራት ነው ብለው ይህንን አህምያ ሊሰጡት ግድ ይላል። የጅቡ እያሉ ነው፣ ግዴታ አቸው ነው የዱዓቶች። ይሄ ሳይታለፍ የዚህ ላይ ሳይስማማ ወደ ሌላ ነገር ጥሪ ማድረግ እሱ ወደፊት ሻሪሑ የሚተውት የለም ብለናል። ያመጣሉ እናያለን። فقد أتى صلى الله عليه وسلم بالإخلاص ነቢያችን ሰለላሁ ዐለይሂ ወሰለም ይዘው የመጡት إخلاص العبادة لله ነው አሉ። وإخلاص العبادة لله عز وجل وترك عبادة ما سوى الله ከአላህ ሌላ ያለን ደግሞ ማምለክ መተውን ነው ይዘው የመጡት። من الأولياء والصالحين أو غيرهم ሌላም ብዙ የሚመለኩ አሉ ብለናል። هذا هو دين الرسل كما قال تعالى الله سبحانه وتعالى እንዲህ እንዳለ وما أرسلنا من قبلك من رسول ይላል አላህ سبحانه وتعالى ካንተ በስተፊት መላእክተኛ አላክንም ይላል። እንግዲህ እቺ ሚን የምትባለው ነፊ ከነፊ በኋላ ብዙ ነገሮች ላይ ትጨመራለች ብለናል። መኖሯ እና አለመኖሯ ማዕናው አንድ አይሆንም። አሁን ሲላ እንላታለን። የአርሰልና የሚለው ፊዕልና ፋዒል ነው። ረሱለን ቢባል ምንድን ነበር የምንለው? መፍዑል ቢህ ነው። ረሱለን መፍዑል ቢሁ ላይ ነው ገብታ የመጣችው። ጠይብ ካንተ በፊት ማንኛውንም መላእክተኛ አላክንም ኢላ ኑሒ ኢለይሂ ወደሱ ወሕይ ያወረድንበት ቢሆን እንጂ አነሁ ላ ኢላሃ ኢላ አነ ፈዕቡዱን ከኔ ሌላ በሐቅ የሚመለክ አምላክ የለም እኔን ብቻ ተገዙኝ የሚለውን ወሕይ አውርደን እንጂ ይህንን ሳናወርድ ረሱልን አላክንም እያለ ነው አላህ Subhanahu Wa Ta'ala። ስለዚህ الرسل كلهم ዲናቸው አንድ ነው ብለናል። ሁላቸውም ወደ ተውሂድ ነው የሚጣሩት። ፍሩዕ ላይ ምን ሊሆኑ ይችላሉ ብለናል? ሊለያዩ ይችላሉ። ላኪን መሰረቱ ሁሉም ሩሱሎች ወደ ተውሂድ ነው የተጣሩት። ወቃለ ተዓላ አላህ Subhanahu Wa Ta'ala እንዲህ ይላል፣ ወለቀድ በዐስና ፊ ኩል ኡመቲን ረሱለን በየህዝቦች ዘንድ በሙሉ ልከናል መላእክተኛን አን ዕቡዱላህ ወጅተኒቡ ጣጉት አላህን ብቻ አምልኩ በማለት ጣውትን ራቁ በማለት ወደ አለፉ ኡመሞች ረሱልን ልከናል በማለት አላህ Subhanahu Wa Ta'ala ይናገራል። فهذا هو منهج الرسل عليهم الصلاة والسلام دعوة إلى التوحيد والدعوة إلى ترك الشرك የሩሱሎች የሁሉም عليهم الصلاة والسلام መንሃጃቸው ይሄ ነው። الدعوة إلى عبادة الله وترك عبادة ما سواه وبقية الإصلاحات تأتي تبعا لذلك። ልብ በሉ ሌሎች ኢስላሓት የኢስላሕ ጀምዕ ነው። ሌሎች ነገሮችን ማስተካከል የሚመጣው ምን ሲስተካከል ነው? ቀድሞ ተውሂድ ሲስተካከል ሰዎች ኢፍራዱል ዒባዳ ለአላህ ካረጉ ሽርክ ከታው ዝም ይባላል ማለት አይደለም። ይሄ ይቀድማል። ከዚህ በኋላ እስላሓቶች ይመጣሉ። ሌሎች ሰዎች እንግዲህ አሁን ዋና አድርገው የያዙት ደግሞ ቢልዓክስ ነው። ቢልዓክስ ነገሮች ተበለሻሽተው አቂዳ ተበለሻሽተው እያለ ሌላ ነገር ይጠይቃሉ ከመንግስት። መንግስት ምንም የሚመልከው ነገር የለም። ሜዳ ላይ ካልበላን ብለው ያሸባብ ባለፈው ረመዳን ትልቅ ችግር ሊፈጠር ነበር። ችግሩ ምንድን ነው? ሽርክ ተፈጠረ፣ ሰዎች ከዲን ራቁ አይደለም። እንደ አህያ፣ እንደ ከብት፣ እንደ ፍየል መስክ ወተን ካልበላን እኛ ያሸባብ ሰህራ ሜዳ ላይ ወጥቶ የሚበላ እንስሳ ነው። ምን ልታረግ ሜዳ ሄደህ ትበላለህ? ሙስሊም ላይ ቀርተናል። ሰሞኑ እየሄድክ ከሆነ ሳኢም ሆነ ጉዘኛ ከሆንክ የዛ ጊዜ የግድ ነው አለህበት ቦታ ነው የምታፈጥረው። እየተጓዝክ ፀሐይ ገባች። ነቢያችን ሰለም እንዚል እጅደህ ለና አሉት ቢላልን። ያሉት ምን ላይ ስለነበረ ነው? ከቤት የሆነ ነገር አዘጋጅተህ ሜዳ እና ሰዎች busy የሆኑት በምንድን ነው? በተዋፊህ ነገር፣ በማይረቡ በምናምን ነገሮች ሰውን ወደ ትልቅ ችግር ነቃ ማለት ያስፈልገናል። አሽበ አስሉንና ፈርዑን መለየት የግድ ይለናል። ስለዚህ ተውሂድ መጀመሪያ ይቀድማል። ተውሂድ ከተስተካከለ በኋላ ዲናችን ምንድን ነው ብለናል? ዲን شامل ሁሉንም ይዳስሳል፣ ሁሉን ነገር። ስለዚህ ከዛ በኋላ بقية الإصلاحات ከሱ በኋላ ነው የሚመጡት አሉ። والله جل وعلا لا يقبل من الأعمال إلا ما كان خالصا لوجهه። አላህ سبحانه وتعالى ከስራዎች ለሱ ተብሎ ጥርት ተደርጎ የተሰራውን እንጂ አይቀበልም። ليس فيه شرك፣ ሽርክ የሌለበትን። وأيضا لا بد أن يكون العمل موافقا لما شرعه الله سبحانه وتعالى። እንግዲህ شرط قبول العمل የምንላቸው فالله لا يقبل العمل الذي فيه بدعة ولا ما كان فيه شرك። ቢድዓ የሆነ ስራ፣ ሽርክ ያለበት ስራ አላህ سبحانه وتعالى አይቀበለውም ብዙ ጊዜ ብለናል። قال تعالى فمن كان يرجو لقاء ربه፣ አላህን መገናኘት የሚፈራ የሆነ ሰው فليعمل عملا صالحا መልካም ስራ ይስራ ይላል። ولا يشرك بعبادة ربه أحدا። እንግዲህ ሷሊሕ የሚሆነው موافق لما شرعه الله ሲሆን ነው። እንደገና ደግሞ ሽርክ ከሽርክ የራቀ ሲሆን ነው። አላህን እገናኛለሁ ብሎ የሚፈራ ሰው የሚሰራው መልካም መስራት አለበት። ማሻረክ የለበትም። ማንንም ምንንም ሳያሻርክ በኢኽላስ ይስራ። وقال تعالى واعبدوا الله ولا تشركوا به شيئا፣ አላህን ተገዙ አምልኩ፣ በአላህ ምንንም ማንንም አታሻርኩ። لم يقتصر على الأمر بعبادة الله፣ አላህን ብቻ በማዘዝ አላሳጠረም። አላህን ብቻ መገዛትን በማዘዝ ብቻ አይደለም አላህ ያሳጠረው አሉ። بل نهى عن الشرك። ስለዚህ لا إله إلا الله ከምንና ከምን ሙረከባ ናት ነው ያልነው? من النفي والإثبات። ይህም ያው ነው። من النفي والإثبات። አሁን አላህን አምልኩ፣ አላህ ጋር ሌላ አታጋሩ። እዚህ ላይ ምን አለ? واعبدوا الله إثبات ነው የሚባለው። ولا تشركوا به شيئا ምን ይባላል? ነሂና ነፍይ ያው። ስለዚህ ይህንን ነው እንጂ بالأمر بالعبادة ብቻ اقتصار አላረገም። لأن عبادة الله ይህን ያላረገበት ምክንያቱ لا تقبل إذا كان فيها شرك والكفر بالطاغوت مقدم على الإيمان بالله። በአላህ ለማመን ምን ይቀድማል አሉ? كفر بالطاغوت በጣጉት መካድ። طيب ማስረጃ ሲያመጡ فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها። በጣዖት ክዶ በአላህ ብቻ ያመነ አስተማማኝ ገመድ የማትበጠስ ገመድ የያዘ ሰው ማለት እሱ ነው ይላል አላህ Subhanahu Wa Ta'ala። ስለዚህ ተውሂዳችን እንደታወቀው ከሊመተ ተውሂድ ከነፊና ከኢስባት ነው የተረከበው ብለናል። ይህም ማዕናው ያው ነው። ስለዚህ አላህን ብቻ ተገዙ ብሎ ዝም አይልም። አላህን ተገዙ ሌላን አታሻርኩ እያለ ነው አላህ Subhanahu Wa Ta'ala። ወሃዛ አሁን ያሳለፍነው هو معنى لا إله إلا الله የላ ኢላሃ ኢላላህ ትርጉም ነው አሉ። فهي لا إله إلا الله ያለችው مكونة من نفي وإثبات የተረከበችው የተያያዘችው ከነፊና ከኢስባት ነው አሉ። نفي الشرك وإثبات التوحيد ሽርክን መነፍየት ተውሂድን ማስበት ላላህ። لا إله ለተዕሊም እንግዲህ ቀጥዑ ይቻላል ብለናል። لا إله የሚለው إبطال لجميع المعبودات። لا إله ማለት በሐቅ የሚገዙት ማንም የለም። أبطلنا المعبودات كلها። لا إله ስትል አንተ ወልይ ይሁን፣ ሷሊህ ይሁን፣ ሸምስ ይሁን፣ ቀመር ይሁን፣ ድንጋይ ይሁን፣ ዛፍ ይሁን፣ معليش أكرمكم الله ፈርጅ ይሁን፣ ፈርጅ የሚያመልኩ አሉ፣ በቀር የሚያመልኩ አሉ። لا حول ولا قوة إلا بالله። ስለዚህ جميع المعبودات من دون الله እዚህ لا إله ያለው ከሊማ ምን አረጋት? أبطلها። طيب إلا الله ስንል إثبات لعبادة الله وحده፣ አላህ በብቸኝነት የሚመለክ እሱ ብቻ ነው በሐቅ የሚመለክ ነው። فالله لا يقبل من الأعمال፣ እንግዲህ አንድ ነገር አሳሳቢ ሲሆን ይከረራል፣ ይደጋገማል። إلا ما كان خالصا لوجهه ولا يقبل العمل الذي فيه بدعة ومخالفة لمنهج الرسول صلى الله عليه وسلم. قال صلى الله عليه وسلم: من عمل عملا ليس عليه أمرنا فهو رد። የእኛ ትእዛዝ የሌለበትን ስራ የሰራ ያ ስራው በሱ ላይ ይመለስበታል። ሙስሊም 1718 ይላሉ ረቅመ الحديث። وفي رواية: من أحدث في أمرنا هذا ما ليس منه فهو رد ይላል። እዚህ ዲናችን ላይ የፈጠረ ሰው እኛ ያላዘዝነውን ወይ ከሱ ያልሆነን ከዲናችን ያልሆነን ነገር የፈጠረ በሱ ላይ መርዱድ ይሆናል እንጂ አላህ Subhanahu Wa Ta'ala አይቀበለውም። ይሄ ሁለተኛው ሪዋያ ቡኻሪ 2697ኛ ሐዲስ ነው ይላል። ሙስሊም 1718ኛ ሐዲስ። ስለዚህ የኛው ሙተፈቅ ዐለይህ ልንለው እንችላለን። ሁለተኛውን ሪዋያ من عمل عملا ليس عليه أمرنا فهو رد من مفردات ሙስሊም ነው እንላለን። ስለዚህ የምንሰራውን ስራችን ከብዛት ይልቅ ምን ያስፈልገዋል? ጥራት ያስፈልገዋል። ሙዋፊቅ ለሸሪዓ መሆን በኢኽላስ የተሰራ ከሆነ ነቢያችንም ሰለላሁ ዐለይሂ ወሰለም ተናግረዋል፣ አይሻም ተናግረዋል ስለ ነቢያችን። ነቢያችን የሚወዱት ስራ አድወም የሆነ በኢኽላስና ሸርጡን አሟልቶ ትንሽ እንኳን ቢሆን በቋሚነት የሚሰራ ስራ፣ እሳቸውም አንድን ነገር ሲሰሩ ካነ ይስቢቱ ይስተሚር ዐለይህ እና በነሻጥ አንዳንድ ጊዜ የሚሰራ ስራ እሱ ትንሽ ችግር ይኖረዋል። ወአኽበረ የሚለውን እናቆምና እንጨርሳለን። እችን ቀርተን ወሊዛሊከ አሁን ላሳለፍ ነው ሲባል ቃለ العلماء إن العمل لا يقبل إلا بشرطين፣ ስራ አላህ ዘንድ መቅቡል ሊሆን ዘንዳ ሁለት መስፈርቶች አሉት። እነዛ ሁለት መስፈርቶች ከሌሉ አይቀበሉ፣ ተቀባይነት የለውም ነው። الشرط الأول الإخلاص لله عز وجل والشرط الثاني المتابعة للرسول صلى الله عليه وسلم። ስለዚህ ኢኽላስ አርገህ ሙታበዓ ከሌለ ወይ ደግሞ ሙታበዓ ነበረህ ኢኽላስ ከሌለ ምን አይሆንም ነው ስራው። فإذا اختل أحد الشرطين አሁን ካልናቸው ከሁለቱ መስፈርቶች አንደኛው ከተጓደለ لم يقبل هذا العمل ተቀባይነትም የለውም። ولم يكن عملا صالحا أصلا ምን አይደለም ይሄ ስራ عمل صالح አይባልም። ኢኽላስ ከሌለው መሽሩዕ ካልሆነ በሸሪዓችን ተቀባይነትም የለው عمل صالحም አይሆንም ስላሉ እና ዋናው ችግራችን ሰምተን ዝም የሰማውን ማሰማት። أهل الباطل من أهل الكفر ومن أهل البدع والأهواء አፋቸውን ከፍተው ሰውን يا شباب ቀነዋት ሳይቀር ከፍተው ሰውን ግራ እያጋቡት ነው። እኛ ሰምተን ዝም የምንል ከሆነ ያ ባጢል መሆኑን ሰው በምን ይረዳል? ስለዚህ ተቅሲር አለ። ተቅሲራችንን ማሟላት አለብን። ሰምቶ ዝም አይባልም። ባይሆን የምንናገረውን መስአላ ማጤን አለብን ብለናል። መጥፎ ሳናውቅ ለሰዎች መጥፎ እንዳንናገር ልትናገራት የምትፈልገውን ርዕስ በደንብ አንብበህ በደንብ አውቀሃት ባትበዛም አስተላልፍ። ዲን እንደዛ እየሆነ ነው ወደኛ የደረሰው። ስለዚህ አህሉል ባጢል انتشار ስላረጉ ባጢሉ እንዲጠፋ መጥፋት እንኳን ባይችል እንዲቀንስ እንዲያንስ አህሉል ሐቅ ምን ማድረግ አለባቸው? መስኡልያቸውን መወጣት አለባቸው ነው። ነክተፊ ቢሃዛ ወላሁ ስብሓነሁ ወተዓላ አዕለም። ሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰለም።